Press the bell icon on the YouTube app and never miss another update.
ሰላም ጤና ይስጥልኝ ውድ የሀኒ ቲዩብ ተከታታዮች እንደምናላችሁ፣ እኔ ያለሁኝ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቼ ያለሁኝ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ hair treatment ይሆናል ማለት ነው። እሱም ከማዮኔዝ እና ከአብሽ የተወጣጣ ነው የምሰራላችሁ ማለት ነው። ማዮኔዝ እዚህ ጋር አለኝ። እኔ የምወደው ማዮኔዝ ይሄኛው ነው። የተስማማኝ ማዮኔዝ ይሄኛው ነው ማለት ነው። በደንብ እዩት። እኔ የተመቸኝ ማዮኔዝ ይሄኛው ነው እና እንቁላል አለው፣ ብዙ ቫይታሚኖች በውስጡ አሉ ማለት ነው። በተጨማሪ ደግሞ አብሽ አለኝ እዚህ ጋር። አብሽ እንደምታውቁት ዘርፈ ብዙ ነው። ለጤናም ብዙ ጥቅሞች አሉት። እንደዚሁም ለፊት፣ እንደገና ደግሞ ለጸጉር በማስክ መልኩ ይሰራል። እንደገና ዘይት ይወጣለታል ማለት ነው። ከሌሎች ነገሮች ጋር ቀላቅለን ዘይት hair treatment እንደዚሁ እንሰራለን ማለት ነው። አብሽ በጣም ቆንጆ ነው። ብዙዎቻችን ይሸታል እንላለን፣ ግን አይሸትም። በጥሬው ፈጭተን ስለሆነ የምንሰራው አይሸትም። ብዙ የተጋነነ አይደለም። ከተቀባም በኋላ ደግሞ ስንታጠበው ያው conditioner ሻምፖ እናደርግበታለን እንዳይሸት ማለት ነው። ግን አይሸትም ያን ያህል። እንዳይሸት ደግሞ ይሄኛውን እንጠቀማለን። Lavender oil ኦችን፣ essential lavender oil ኦችን እንጠቀማለን። እኔ የ orange ኡ ነው ያለኝ ማለት ነው። ይሄኛውን እንጠቀማለን። ያለኝ አንድ ነው። በተጨማሪ almond oil እጠቀማለሁኝ። Almond oil በጣም ቆንጆ ነው። ለ low porosity ጸጉርም ቆንጆ ነው። ከ castor oil ጋር ቀላቅለን ብንጠቀመው ማለት ነው። Castor oil ይሄኛው ነው፣ የጉሎ ዘይት ማለት ነው። ሁልጊዜ ማሳያችኋለሁኝ። ይሄኛውን ታስታውሳላችሁ። ዛሬ በዋነኝነት ይዤላችሁ የመጣሁት ማዮኔዝ ነው ማለት ነው። ማዮኔዝ በጣም ቆንጆ ነው ለጸጉር። አሁን ወደ አሰራሩ እንሄዳለን ማለት ነው። መጀመሪያ አብሹ እንፈጨዋለን። እና ይሄውና በዚህ መልኩ ፈጭቼዋለሁኝ ማለት ነው። እንደምታዩት ላም አድርጌ ነው የፈጨሁት። ከፈለጋችሁ ዘፍዝፋችሁ አቆይታችሁ መፍጨት ትችላላችሁ፣ በ juice machine ማለት ነው። እንደ ክሬም እንዲሆንላችሁ ከፈለጋችሁ በዛውም ለፊታችሁ እንድታወጡበት፣ ለፊታችሁ ቀንሳችሁ እንድትጠቀሙ ይረዳችኋል። በክሬም መልክ ከተጠቀማችሁ ማለት ነው። በሁለት መንገድ አዘጋጅታችሁ ለጸጉራችሁ ለፊታችሁም መጠቀም ትችላላችሁ ማለት ነው። ማታ ማታ ለፊታችሁ ብትጠቀሙት በጣም ቆንጆ ነው ማለት ነው። ማታ ማታ ሁሌ ቢያንስ ካልተመቻችሁ በሳምንት 3 ቀን 2 ቀን ብትጠቀሙት ለጥቁር ነጠብጣብ ቆንጆ ነው በጣም አብሽ ማለት ነው። 3 የሾርባ ማንኪያ የሚያህል ጨምሬያለሁኝ። ከዛ በመቀጠል ማዮኔዙን እጨምራለሁኝ። እንደ ጸጉራችሁ ብዛት ነው የምትጨምሩት። የኔ ጸጉር ብዛት ስለሌለው በጣም ብዙ አልጨምርም ማለት ነው። እዚህ ላይ እንቁላል አልጨምርበትም። 5 የሾርባ ማንኪያ ማዮኔዝ ጨምሬያለሁኝ ማለት ነው። እንደነገርኳችሁ እንደ ጸጉራችሁ ብዛት ነው። ይሄ ለራሱ የራሱ የሆነ ሽታ ስላለው ቆንጆ ደስ የሚል ሽታ አለው ማለት ነው ማዮኔዙ። እና ለአብሹ በዛውን ቆንጆ ያደርገዋል፣ ብዙ ሽታ እንዳይኖረው ያደርጋል ማለት ነው። እመኑኝ ይሄ ምንም አይሸትም። ብዙ ጊዜ ስለምጠቀመው እኔ ከጥቁር አዝሙድ ጋር አድርጌ ብዙ ጊዜ እንደ እና ዘይት ሰርቼበት ከዛ treatment ም አርጌ በጣም እጠቀመዋለሁኝ ማለት ነው። ምንም አይሸትም። አንድ ማንኪያ almond oil ጨምሬያለሁኝ። ከዛ ይሄኛው essential oil ኡ፣ orange essential oil ኡ 5 ጠብታ ነው። እስከ 5 4 ጠብታ፣ ከዛ በላይ አታድርጉ። 3 4 5 ጠብታ አድርጌያለሁኝ ማለት ነው። ይሄኛው በጣም ወፍራም ስለሆነ ብዙ ባትጠቀሙት ቆንጆ ነው። በጣም original ነው እና ያን ያህል ሳትጠቀሙ በቃ እስከ መጨረሻ የመጨረሻው 5 ጠብታ ተጠቀሙ። ከዛ በላይ አታድርጉ።
Castor oil 2 የሾርባ ማንኪያ አረጋለሁኝ። ከዛ mix እናደርገዋለን። እንግዲህ ሶስት ቅባቶችን ነው የተጠቀምኩት ማለት ነው። ያላችሁን ነው፣ coconut oil መጠቀም ትችላላችሁ፣ avocado oil፣ እንዲሁም ደግሞ argan oil፣ ምንም ያላችሁን ነው መጠቀም የምትችሉት። እኔ ባለኝ ነው የተጠቀምኩት። ሌላም ድግሮ ካላችሁ በጣም አሪፍ ነው። ድግሮ እንደውም ለፀጉር ብዛት ለብዛት ይጠቅማል ማለት ነው። እኔ አይበረክትልኝም እሱ ቶሎ ቶሎ ስለምጨርሰው በጣም የምወደው ቅባት ነው ድግሮ ማለት ነው። ከዛ ይሄንን በቃ ፀጉራችን ላይ መቀባት ነው። አሁን እየተቀባው ደግሞ አሳያችኋለሁኝ ማለት ነው። ፀጉሬ እንደምታዩት ይኸው እንደዚህ frizz ሆኖ ነው የከረመው። በጣም ደርቋል ማለት ነው። እና ይሄ ያለሰልስልኛል ማለት ነው። ያዘጋጀሁት ይሄ ነው። እዛ እንደተለመደው ቀባዋለሁኝ። ግን እንዳይንጠባጠብባችሁ ፎጣ ነገር መልበሳችሁን አትርሱ። እኔ ልብሴን ስለምቀይር ነው። ምንም አይነት ሽታ የለውም። ይሄንን ተጠቀሙትና እውነት መልሱን ትነግሩኛላችሁ። ምንም አይነት ሽታ የለውም። ጫፍጫፉን በደንብ አድርጌ እቀባዋለሁኝ። ጫፍጫፉ ደረቅ ለሆነ ፀጉር እንዲለሰልስ ይረዳል ማለት ነው። የተያያዘው አሁን በደረቁ ላበጥረው ብል በጣም ነው የሚሰባበርብኝ ማለት ነው። ለዛ እንደዚህ ቀብቼው አቆይቼ ከዛ ልታጠበው ስል ነው ማላቅቀው። ይኸው ያዘጋጀሁት ለኔ በቂ ነበር ማለት ነው። ጨርሼዋለሁ። ስታዘጋጁ እንደ ፀጉራችሁ ብዛት ነው ማዘጋጀት ያለባችሁ። እኔ 5 ማንኪያ ነው የተጠቀምኩት ማዮኔዙ ማለት ነው። አብሹንም በርከት አድርጋችሁ መጠቀም ትችላላችሁ፣ እንዳያንሳችሁ ማለት ነው፣ እንደ ፀጉራችሁ ብዛት።
ከዛ እንደዚህ እንዳለ 30 ደቂቃ ቆይቼ እታጠበዋለሁኝ። ከ30 እስከ 40 ደቂቃ ቆይቼ ነው የምታጠበው ማለት ነው። እና እንደነገርኳችሁ ጸጉራችሁም ብቻ ሳይሆን ፊታችሁም ሽፍታ የሚያስቸግራችሁ ልጆች፣ ጥቁር ነጠብጣብ የሚያስቸግራችሁ ልጆች የአብሽ ክሬም ሰርታችሁ ተጠቀሙ። በጣም ቆንጆ ነው። በአበባ ውሃ አርጋችሁ እንዲሁም ደግሞ almond vitamin E oil በጣም ቆንጆ ነው ለፊት፣ ፊት ያጠራል ማለት ነው። ሁል ጊዜ ከተጠቀምነው vitamin E oil ለጸጉርም፣ ለተመለጠ ጸጉር፣ ከግንባር ለሸሸ ጸጉርም ይረዳል ማለት ነው። ሁሌ ከተጠቀማችሁት ለውጥ ታገኙበታላችሁ። ይሄንን ይመስላል የዛሬ ቪዲዮ። ሌላ ደግሞ በሌላ ቀን አዲስ ቪዲዮ ለእናንተ ይጠቅማል የምለውን ይዤላችሁ እስከምመጣ ድረስ በያላችሁበት ሰላም ሁኑልኝ። Subscribe እያረጋችሁ ቤተሰብ መሆናችሁን አትርሱ። ቻው።